አንቺ የኖህ መርከብ ጥልቁን መሻገሪያ፣ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ፣ በተሰጠሽ ኪዳን ይብዛልኝ ሰላሜ፣ ድንግል ላመስግንሽ ድኜ ከህመሜ፣ ድንግል ላመስግንሽ ድኜ ከህመሜ።
የጻድቃን ቀጠሮ። ፈጥና ወጣች። ድንግል ማርያም ደስ ይበልሽ የሚለውን የመልአኩን ብስራት ከሰማች በኋላ ወደ ተራራማው ወደ ይሁዳ ከተማ ፈጥና ወጣች። ምንም እንኳን መልአኩ የነገራት ለሕዝብ ሁሉ የሚሆን ታላቅ የምስራች ቢሆንም እርሷ ግን የዘመዷን ኤልሳቤጥ የምስራች ለመካፈል ጉዞ ጀመረች። መጽሐፍ ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ እንደሚል ድንግል ማርያም ፈጥና የምትደርሰው ወይን ላለቀባቸው ሐዘንተኞች ብቻ ሳይሆን ሚስታቸው በቤታቸው እልፍኝ እንደ ወይን ላፈራችላቸው ደስተኞችም ነውና የዘካርያስና የኤልሳቤጥን ደስታ ልትካፈል ፈጥና ወጣች። ከታዳሚው የተሸሸገውን የቃና ዘገሊላ ጉድለት ዜና አውቃ ለልጇ ተናግራ ያስተካከለችው ድንግል ዘመዷ ኤልሳቤጥ ፈርታ 5 ወር የሸሸገችውን የደስታ ዜና ማውቃለችና ፈጥና ገሰገሰች። ድንግል ማርያም ለእርሷ የተደረገላትን ለኤልሳቤጥ ከተደረገው ነገር ጋር አላነጻጸረችም። ኤልሳቤጥ ካረጀች በኋላ መጽነሷ ምን ይገርማል? እኔ ያለ ወንድ ዘር የጸነስሁ አይደለሁምን? ኤልሳቤጥ የልጅ እናት ልትሆን መብቃቷስ ምን ይገርማል? እኔ አምላክ እናት ልሆን አይደለምን? ብላ ሳትኩራራ የኤልሳቤጥን ታናሽ ደስታ ልትካፈል ተነሳች። በብርሃናዊ መልአክ ደስ ይበልሽ የተባለችው ድንግል በማግስቱ አንዲትን ሴት ደስ ይበልሽ ልትል ጉዞ መጀመሯ ምንኛ የሚያስደንቅ ነው። ከሴቶች ሁሉ የተባረክሽ ነሽ የተባለላት ድንግል ከእርሷ የምታንሰውን ከሴቶች አንዲቱን ልትጎበኝ መቸኮሏስ ምንኛ ያስደንቃል። እውነት ለመናገር ድንግሊቱ ከመልአኩ ገብርኤል የሰማችው ዜና ዓመት ሙሉ ከቤት የማያስወጣና እንዲሁ በመደነቅ ባህር ውስጥ እየዋኘች ልትኖርበት የምትችለው ዜና ነበረ። ሌላ ሰው ቢሆን ለዚህ ክብር መመረጡን ሲያውቅ ደስታው እስኪወጣለት ድረስ ሌላ ሰው ትዝ አይለውም ነበረ። ቅዱስ ጴጥሮስ እንኳን ጌታን ከሁለት ነቢያት ጋር ሆኖ ልብሱ ሲያበራ አይቶ በዚህ መሆን ለኛ መልካም ነው፣ ሶስት ዳስ እንስራ ብሎ በታቦር ተራራ መቅረት አሰኝቶት ነበረ። እግዚአብሔር አብ ያጸናት፣ እግዚአብሔር ወልድ ያደረባት፣ መንፈስ ቅዱስ የጋረዳት፣ መልአክ ያመሰገናት ድንግል ግን በእርሷ በተደረገው ድንቅ ነገር ምክንያት ተመስጣ በተበሰረችበት ቤት በዚህ መሆን ለእኔ መልካም ነው ብላ መቅረትን አልፈለገችም። ለጥቂት ጊዜ እንኳን በናዝሬት ልትሰነብት ሳትል ፈጥና ወጣች። ድንግል ማርያም የተነገራት ዜናም ሆነ የጸነሰችውን ጽንስ ነገር ለማንም ሰው ሌላው ቀርቶ ለዮሴፍ እንኳን አልተናገረችም። ብትናገርም ማንም ሰው አያምናትምና የተቀደሰ የጽንሷን ነገር ተመልሰው ለሚነክሷት ሰዎች ልትነግር አልፈለገችም። ብርቱ የሚሆን እርሱ በእርሷ ያደረገውን ታላቅ ነገርም ልታምናት የምትችለው በእርሱ የተጎበኘችው ኤልሳቤጥ ናትና ወደ እርሷ መሄድን መረጠች። ኤልሳቤጥ በራሷ አንደበት ነቀፌታዬን ከሰው መካከል አስወገደልኝ ብላ እንደገለጠችው የሊቀ ካህናት ሚስት ሆና መካን በመሆኗ ምክንያት በሰው ዘንድ በረከት አልባ ተደርጋ ስለምትታይ ብዙ የነቀፌታ ስም ተሰጥቷት ኖራለች። ምንም እንኳን ባሏ ዘካርያስ ሚስቱን በመካንነቷ እንኳን ለሰው ሊያማት ይቅርና መልአኩ ገብርኤል ሲያበስረው እንኳን ሚስቴ መካን ናት ላለማለት ሚስቴ አርጅታለች ማለትን የመረጠና ሚስቱን ለእግዚአብሔር መልአክ እንኳን የማያማ ጻድቅ ሰው ነበረ። የታገሰ ከሚስቱ ይወልዳል እንዲሉ እግዚአብሔር በእርጅናቸው ከሴቶች ከተወለዱት ሁሉ በሚበልጥ ልጅ የጎበኛቸው ቢሆንም ኤልሳቤጥ ግን በጸነሰች ጊዜ እንኳን ጸነሱ ብላ ለሰው ለመናገር እንድትፈራ በሚያደርግ የሕሊና ሕመም ውስጥ ነበረች። ቸርነቱ የማያልቀው እግዚአብሔር ግን ሙት የማስነሳት ምሳሌ ሊሆን በሚችል ተአምራዊ መንገድ ኤልሳቤጥን ካረጀች በኋላ ለመጽነስ ኃይልን ሰጣት። እግዚአብሔር ከሱ ዘንድ የምትደረግ ትንሣኤን በኤልሳቤጥ መጽነስ አስረዳ።
ከብዙ ዘመን ጀምሮ ጽንስ የተቋረጠበትን ማኅፀን ለመጽነስና ከ9 ወራት በኋላ ለመውለድ አበቃው። ድንግል ማርያም ይህችን የአዲስ ኪዳን ሳራ ዘመዷን ኤልሳቤጥን ጸንሳ ልታያት ቸኩላ ወጣች። በሀገራችን ብሂል አባይን ያላየ ምንጭ ያመሰግናል ይባላል። ድንግሊቱ ግን ከአባይ የሚበልጠውን በሆዷ ይዛ የታናሹን ምንጭ እናት ልትሳለም፣ ፀሐይን በሆዷ ይዛ የጨረቃውን እናት ልታይ፣ ብርሃንን በማኅፀኗ ይዛ የመብራትን እናት እጅ ልትነሳ ገሰገሰች። ክብሩ ከፍ ሲል ልቡ በትዕቢት የሚናወጥ ሰው በውስጡ እግዚአብሔር የሌለበት ሰው ነው። ድንግሊቱ ግን እግዚአብሔር በመካከሏ ነውና አትናወጥም። ስለዚህ አጃቢ ሳትሻ በታላቅ ትሕትና ዘመዷን ልትጠይቅ በተራሮች መካከል ተጓዘች። ቅዱስ እምብሮስ ማርያም ትሑት ነበረች፣ እንደተመረጠች ስታውቅ ደግሞ የበለጠ ትሑት ሆነች። ኤልሳቤጥን ለመጎብኘት ወደ ተራራማው ሀገር ተነሳች ይላል። ድንግሊቱ የሄደችበት መንገድ ምቹ አልነበረም፣ ተራራማ ነበረ። ተራራማ ማለት ብዙ ተራሮች ያሉበት መሆኑን ልብ በሉ። በዚያ ላይ አይነ ከርም ውሃ ገብ የሆነ ረግረጋማ ስፍራ እንደመሆኑ መንገዱ ጭቃ ያለው ለጉዞ የማይመች ነው። ድንግሊቱ ግን አንዲቱን ኤልሳቤጥን ልታይ የ30 ሰዓት መንገድ ብቻዋን ተጓዘች። ሊቁ እንዲህ በማለት ይናገራል። ያቺ ከሩቅ እንደ መብራት የምትታየው እንደ ፀሐይም የምታበራው ሙሴ ያያት ዕዝራ የተናገረላት ዳዊት የዘመረላት ቅድስት ሀገር አይደለችምን ብሎ የተናገረላት የእግዚአብሔር ሀገሩ ድንግል ማርያም ከሩቅ ሀገር ወደ ኤልሳቤጥ እያበራች ፀሐይን በሆዷ ይዛ ገሰገሰች። አረጋውያንን የመርዳት ምሳሌ የሆነችው ማርያም አሮጊቷን ኤልሳቤጥን ልታግዝ ፈጥና ገሰገሰች። እንደ እኩዮቿ በመንገድ የምትቆምና የምትዘገይ አልነበረችም። ደናግል ሆይ በየመንገዱ አለመቆምን ከንጽሕት ድንግል ተማሩ እንዳለ ሊቁ፣ ድንግሊቱ በታላቅ ትጋት ወደ ኤልሳቤጥ ገሰገሰች። በአንቺ ዘንድ ያለው ደስታ ከኤልሳቤጥ ደስታ የሚበልጥ ሲሆን የምስራቹን ሳትንቂ ደስታዋን ልትካፈይ ወደ እርሷ የገሰገስሽው እመቤታችን ሆይ አንቺ የደረሰብሽ ሐዘን ከሐዘናችን እጅግ ቢበልጥም፣ አንቺ ያሳለፍሽው ስደት ከስደታችን እጅግ ቢልቅም፣ ዓርብ ዕለት ያለቀስሽው ለቅሶሽ ከለቅሶአችን ብዙ እጥፍ ቢሆንም የምናዝነውና መከራን የምንታገሰው በአቅማችን ነውና ሐዘናችን ለመካፈል ወደ እኛም ከመምጣት እንዳትቀሪ። እርግጥ ነው እኛ እንደ ኤልሳቤጥ ላንቺ የሚሰግድ ጽንስ በሆዳችን የለም። በእኛ ዘንድ የተጸነሰው ለጸነሱ ወዮላቸው፣ ምኞት ጸንሳ ኃጢአትን ትወልዳለች ተብሎ የተነገረለት የኃጢአት ጽንስ ነው። እንደ ኤልሳቤጥ በደስታ የሚያስጮህን ሳይሆን በሐዘን የሚውጥን የበደል ጽንስ ይዘናልና ድንግል ሆይ እኛን ለመርዳት ፍጠኝ። በሆዳችን የያዝነውን የኃጢአት ጽንስ ነቢዩ ዳዊት እንደተመኘው በሆድሽ ውስጥ በያዝሽው አለት ላይ እስክንፈጠፍጠውና እረፍት እስክናገኝ ድረስ ጓጉተናልና ወደ ኤልሳቤጥ እንደመጣሽ ወደ እኛም ነይ። በተራራማው ሀገር በአስቸጋሪ መንገድ ወደ ኤልሳቤጥ የገሰገስሽው እመቤታችን ሆይ ወደ እኛ ነይ ስንልሽም መንገዱ እንደማይመችሽ እናውቃለን። ተራራው ዝቅ ይበል ተብሎ የተነገረለት ተራራማው ልባችን በትዕቢት ተራሮች ስለተሞላ ከይሁዳ ተራሮች በላይ ወደ እኛ መምጣት እጅግ አስቸጋሪ ነው። ድንጋይ ብቻ የሆነው ጭንጫው ልባችን ለመንገደኛ የማይመች እንደሆነ እናውቃለን። የኃጢአት ውሃ ገብ የሆነው ሕሊናችንም አቋርጠሽ ለመምጣት የሚያስቸግር የበደል ጭቃ የሚበዛው መሆኑን እናውቃለን። ሆኖም ወደ ተራራ ልባችን ወደ ጭቃው ሕይወታችን እንድትመጪ እንሻለንና ከአባቶቻችን ጋር ንኢ ሀበየ ንኢ ርግብየ፣ ከእናቶቻችን ጋር ነይ ነይ እምዬ ማርያም ማለትን አናቆምም። ልባችን ምንስ አይነት ተራራ ቢሆን ላንቺ ምንሽ ነው? ይህን ተራራ ወደዛ ሄድ የምትይበት የሰናፍጭ ቅንጣት ያህል እምነት ካመንሹ ብፅዕት ዘንድ ይጠፋልን? እንደ ዘሩባቤል ታላቁ ተራራ ሆይ አንተ ምንድነህ? በማርያም ፊት ደልዳላ ሜዳ ትሆናለህ የምትይበት የልዑል ኃይል በሆድሽ አይደለምን? ሕይወታችን ምንም እንኳን ቢጨቀይም አንቺ እንደሆንሽ ከነ ልጅሽ በሚሸት በረት ውስጥ እንኳን ለመምጣት አልተጸየፍሽም። ሕይወታችን እንደ እንስሳ ቢሆንብሽ እንኳን ልጅሽን ከእንስሳት መካከል ለማስተኛት ፈቃድሽ አልነበረምን?
ወደ እኛ መምጣትሽን ተስፋ እያደረግን ቅዱሳኑ ሁሉ ወደ እኔ ነይ ወደ እኛ ነይ ብሎ የደረሱልሽን ዜማ እያደረስን መምጣትሽን እንጠባበቃለን። ድንግል ማርያም ወደ ተራራማ ወደ ይሁዳ ከተማ የተጓዘችው የኤልሳቤጥን መጽነስ ከመልአኩ ስለሰማች የነገሩን እውነትነት ልታጣራ አስባ አልነበረም። ያለ ወንድ ዘር ትወልጃለች ስትባል ያመነችው ብፅዕት የአሮጊቷን መጽነስ ለማመን ተቸግራ ልታጣራ አልመጣችም። ሆኖም መሄዷ ብዙ መልካም ነገሮችን አስከትሏል። በቅዱስ ገብርኤል እጅ ልሳኑ የተዘጋውን ዘካርያስም ለመጎብኘት የቻለች ሲሆን ምስክር በሶስት እንዲጸና በመልአክ የተነገረላት እናትነት በኤልሳቤጥና በጽንሱ ምስክርነት ሊጸና ችሏል። ቤተ መቅደስ እንደማደጓ ለዘካርያስና ኤልሳቤጥ እጅግ ቅርብ ናትና የኤልሳቤጥን የዘመናት ነቀፌታ መወገድ፣ የዘካርያስም ጸሎት መልስ ማግኘት ዜና ሰምታ መቆየት አልወደደችምና ፈጣኗ ደመና እንደ አሚናዳብ ሰረገላ በፍጥነት ተጓዘች። እዚህ ላይ አንድ ጥያቄ በአእምሮ የመጣ ይላል ጸሐፊው። እመቤታችን ልትወልድ 3 ወር የቀራትን ዘመዷን ለመጠየቅ ስትሄድ ምን ይዛላት ሄዳ ይሆን? እንኳን ደስ ያለሽ ለማለት የሚሄድ ሰው ምግብ፣ መጠጥ፣ የልጅ ልብስ ወዘተ ስጦታ በእጁ ሲይዝ እናያለን። ድንግሊቱስ ወደ ዘመዷ ስትሄድ ምን ይዛ ይሆን ብዬ ሳስብ ጀምሬ በራሴ አፈርኩ። እውነት ድንግል ማርያም በማኅፀኗ ካለው ስጦታ በላይ ለኤልሳቤጥ ምን ይዛላት ልትሄድ ትችላለች? የሕይወት ምግብና የሕይወት መጠጥ፣ የብርሃን ልብስ ከሆነው ከእርሱ በላይ ምን ስጦታ ልታመጣ ትችላለች? ቅዱስ ያዕቆብ ዘስሩግ የአገልጋዮቹን ቤት ይጎበኝ ዘንድ ንጉሥ ኃይልን በተሞላች ሰረገላ ላይ ተቀመጠ እንዳለ ከዚህ አምላካዊ ጉብኝት በላይ ምን ስጦታ አለ? ወላዲተ አምላክ ድንግል ማርያም ወደ ኤልሳቤጥ ሀገር ባደረገችው ጉዞ እርሷን አርአያዋና ምሳሌዋ አድርጋ ለምታያት ለማኅደረ መለኮት ቅድስት ቤተ ክርስቲያን ተግባራዊ ትምህርትን ተወች። እንደሚታወቀው ድንግል ማርያም ለክርስቶስ እናት እንደመሆኗ ለቤተ ክርስቲያንም እናት ናት። ለራስ እናት የሆነች ለአካልም እናት ናት። ድንግል ማርያም በቤተልሔም ለቤተ ክርስቲያን ራስ ለክርስቶስ እናት ስትሆን፣ በቀራንዮ ደግሞ ለአካሉ ለቤተ ክርስቲያን እናት ሆና ተሰጥታለች። በዚህ ምክንያት ያለ ወንድ ዘር ምዕመናን በጥምቀት በመንፈስ ቅዱስ የምትወልደው ቤተ ክርስቲያን ያለ ወንድ ዘር ጌታን የወለደችውን ድንግልን ምሳሌው አድርጋ ትከተላለች። ድንግል ማርያም ጌታን በማኅፀኗ ይዛ በከተማ ከመቀመጥ ይልቅ ገጠር ድረስ ተጉዛ ኤልሳቤጥን እንደጎበኘቻት ቤተ ክርስቲያንም ክርስቶስን ይዛ መቀመጥ ሳይሆን በገጠር በተራራው የተጓዘች ድምጿን የማሰማትና ሰዎችን በእምነት ደስ ብሏቸው እየመሰከሩ የማድረግ ሐዋርያዊ ተልእኮ አለባት።